ተመልካቾቻችን፣ ማሜ ቲዩብ ደም በደም ሆኖ ነው ያገኘሁት። በጣም ያነሰረው ልብሱ እንደገና በጣም ደም በደም ነው፣ ማሳያችሁ እችላለሁኝ። ምን እንደሆነ አላቅም። ደሴ መጥቷል። እስኪ የተፈጠረውን ነገር፣ የተከሰተውን ነገር እስኪ ያጫውተን።
ያ ሲሆን ወላሂ ነው የምላችሁ። እንደውም ምናለ አንደኛው እዚህ ግቢ ሲቀርጹ ካያችሁ ካሜራውን ስበሩ ተብለናል ነው ያለው።
ማሜ እንግዲህ መጥቶ ታዝቦልናል፣ ተመልክቶልናል። የወሰድነውን እርዳታ እንኳን ማለት ነው አሳዩን ትሉናላችሁ እናንተ። እኛ የላክነው ገንዘብ መድረስና አለመድረሱን በትክክል አሳዩን ትሉናላችሁ። እኛ ደግሞ የወሰድነውን እርዳታ ቀርጸን ለእናንተ ልናቀርብ ስንል አይቻልም እየተባልን ምን ያክል መስዋዕትነት እንደምንከፍል ዛሬ ማሜ ተምታል። ማሜ ገብቶ ሊጣላ ነበረ። ወላሂ ነው የምላችሁ፣ ከአስተባባሪዎቹ ጋር በጣም በቃ የመጨረሻ ኃይለኛ ጠብ ውስጥ ሊገባ ነበረ።
እና ጁናይድም ጋር ያው እንትን አንዳንድ ቀረጻዎችን ለራሱ እሱ እየገባልኝ ነው። Even መሀል ላይ በቀረጻ ላይ ራሱ እየመጣብኝ ሰዓት ነበረ። አፍንጫዬን ወትፌም የተቀረጸበት ሰዓት አለ። Even እንደገና ደግሞ ሌላው እንደገና ደግሞ even ሌሎቹ ሰዎች እኛ ይዘን የምንሄደው እርዳታ በቀጥታ ሊደርስ ይችላል። ነገር ግን በጅምላ ያለው ብር ጥሬ ነገርና የሆነ ነገር ካለ store እያጠራቀሙ መስጠታቸው ነው። እርግጠኛ አይቀረጽ የምትሉት የምትሰሩት ምን አለው አልኩኝ። እኔ ቅድም ተጣልቻለሁ ውስጥ ገብቼ።
ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የነጃህ ሚዲያ ተከታታዮች እንደምን አላችሁልን? ሁላችሁንም ሰላም ብለናል። ዛሬ ማሜ ቲዩብ ጋር ተገናኝተናል። ኦ በደንብ አጨብጭቧ፣ አቀባበል ያስፈልጋል። ከንፈሩ ያበጠው ወዳጃችን ማለት ነው ተገኝቷል። ለማንኛውም ማሜ ቲዩብ ዱባይ የነበረ ቆይታ ምን ይመስል ነበረ? ዛሬ ደሴ ስለምን ተገኘ የሚለው ሚስጥር እስኪ ንገራቸው ውድ ተመልካቾቻችን፣ ናፍቀዋል ብዬ ነው።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። አንተ አሁን ከመጀመሪያ ወዴት ነው የምታመጣው?
ከንፈር።
ይኸው በቃ ይኸው አያችኋ። አሳክሙ፣ እውነት እስኪ አሳክሙ።
በነገራችን ላይ ዛሬ እውነት ለማውራት እዚህ ጋር አንድ ጥያቄ መጠየቅ እፈልጋለሁ። ውድ ተመልካቾቻችን፣ ማሜ ቲዩብ ደም በደም ሆኖ ነው ያገኘሁት። በጣም ያነሰረው ልብሱ እንደገና በጣም ደም በደም ነው፣ ማሳያችሁ እችላለሁኝ። ምን እንደሆነ አላቅም። ደሴ መጥቷል። እስኪ የተፈጠረውን ነገር፣ የተከሰተውን ነገር እስኪ ያጫውተን።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የነጃህ ሚዲያ ተከታታዮች ሰላም፣ ጤና፣ ፍቅር በያላችሁበት ይድረሳችሁ እላለሁ። በእርግጥ ያው ከዱባይ ከተመለስኩ ጀምሮ በጣም አሞኝ ነው የነበረው። እሱም እንደ sinus እያደረገ አፍንጫዬንም ዝግት ያደርገዋል። ከዛ ጉልበት ያሳጥረኛል ምናምን፣ ትኩሳት አለኝ። ከዛ አልፎ ደግሞ እንደምች አድርጎ ይሄ ሙሉ ለሙሉ እዚህ አካባቢ ላይ ቆስሎ ነበረ ማለት ነው። ነስር በዛ ላይ በነዚህ ተጓዳኝ ላይ በኃይለኛው ይነስረኛል። ምንም አያቋርጥም። በቀን ቢያንስ እስከ አምስት ስድስት ጊዜ ይነስረኛል ማለት ነው። አፍንጫ የሆነ ነገር ትንሽ ሲነካው እንትን ይላል ማለት ነው። እና
ልብስ ራሱ በጣም ቆሽሾ ነበር ዛሬ ደም በደም።
አዎ ያው እያየኸው ነው።
ከታያችሁ እዚህ ጋር አሳያችሁ። ይኸው እዚህ ጋር ደም በደም ነው።
እንዳለ እንትን ብሏል። ግን ምን አለ መሰላችሁ፣ ዛሬ መቅረት የሌለብኝ ጉዳይ ስለሆነ ነው። ቀጣይ ሌላ ሀገር ቢሄድ እዚህ ያሉትን ስደተኞች ሳልጎበኝ ሌላ ሀገር ብሄድ ለእኔ ትርጉም አይሰጠኝም ብዬ አስቤ ቢያንስ ሁለት የስደተኛ ጣቢያዎችን ለመጎብኘት በቅቻለሁ። አንደኛ ሰኞ ገበያ፣ ሁለተኛ አሬራ ጋ አዲስ ዓለም ገበያ አዲስ ዓለም ትምህርት ቤት የሚገኙ ለመጎብኘት እንትን በቅቻለሁ። በእርግጥ ወደ ሀይቅም ድረስ ለመሄድ ሀሳቡ ነበረኝ፣ ግን በጣም አሞኛል፣ ወላሂ አልችልም። ከዚህ በኋላ አሁን ግዴታ መመለስ አለብኝ ብዬ ስላሰብኩኝ ነው።
ከሚዲያ የጠፋው ለዚህ ነው።
አዎ ስልህ በጣም እንትን እያመመኝም ስለነበረ ነው። እንደገና ይሄ የዚህኛውን ጉዳይ በጣም ዝም ብሎ ነክሳለች ቅብርጥስ
ወላሂ ግን በጣም ደንግጬ ነበረ።
እንደዛ ስለሚሉኝ እሱ ነገር ነው። እና ደግሞ አሁን ራሱ ይኸው ግማሽ ቀረጻዎችን እዘዝ
እሺ።
እና ያው አሁን ጁነይድ ጋር
ከፍ አድርጎ mic በደንብ ጠቀም።
Okay። እና ጁነይድም ጋር ያው እንትን አንዳንድ ቀረጻዎችን ለራሱ እሱ እየገባልኝ ነው። Even መሀል ላይ በቀረጻ ላይ ራሱ እየመጣብኝ ሰዓት ነበረ። አፍንጫዬን ወትፌም የተቀረጸበት ሰዓት አለ። መጨረሻ ላይ ግን አስጠልቶኝ እንደውም አዲስ ዓለም ጋር ያለውን አዲስ ዓለም ትምህርት ቤት ያለውን ሙሉ ለሙሉ የቀረጸው እሱ ነው ማለት ነው። አሁን ደግሞ ትንሽ በረድ ብሎልኛል ከሚያፍነውና ከእንትኑ ውጭ ማለት ነው፣ ከትኩሳቱ ውጭ ማለት ነው። አላኩል ሐል ይሄ ነው ያለው ነገር። እና እዚህ በመምጣቴ እንደገና ደግሞ በጣም ደስ የሚል ነገር ነው ያየሁት። ካሳዘነኝ ነገር ደግሞ ምንድን ነው፣ even ይዛችሁ ሂዳችሁ የምትረዱትን እንኳን መቀረጽ ማሳየት አትችሉም ለሌሎቹ ሞራል። Even እኛ ሲቀረጽ ለሪያ ወይም ሰው እንዲያውቅልን ሰው እንዲወደን ብለን ሳይሆን ልክ ሌላውም የኔን አይቶ የእሱን አይቶ ሌላውም የራሱን አሻራ ቢያሳርፍ በዚህ ሰዓት ከወገኖቹ ጎን ቢሆን ይሻላል የሚለውን አስበን ያበረታ ውሰዱም እና ቀርጹና አምጡ የሚሉም አሉ።
ውሰዱን ያሉን አካላት ደግሞ
ያ ሲሆን ወላሂ ነው የምላችሁ። እንደውም ምናለ አንደኛው እዚህ ግቢ ሲቀርጹ ካያችሁ ካሜራውን ስበሩ ተብለናል ነው ያለው። እና እንደገና ደግሞ እነሱን መነገጃ ምናምን እንደምናደርጋቸው ምናምን ጭምር ነው እንትን ያሉት። አላ ኩል ሐል ችግር የለውም። ያን ሁሉ challenge እየተቋቋሙ ነው ወንድሞችም እህቶችም። እንደኔ ግን የእኔ አላማ ምንድነው?
ንገርልኝ ኧረ በአላህ።
አንድና አንድ ወሎ ላይ ያለው ችግር ለዓለም እንዲደርስ የበኩሌን አስተዋጽኦ ማድረግ ማስታወስ፣ እዚህ ደግሞ ባለኝ ካለች ቁራሽ ማካፈል፣ ከዛም አልፎ እንደገና እንዲያካፍሉ መጋበዝ፣ ያ ነው የኔ አላማ ማለት ነው። So ስለዚህ ገብተን ደግሞ ይህንን ነገር ለማድረግ የሚያበረታቱ ቪዲዮዎች መለቀቅ አለባቸው። ትክክለኛ reality የሆኑ ቪዲዮዎች መለቀቅ አለባቸው። እነዛን ነገሮች ለማድረግ ደግሞ አይሆንም የሚባል አንጃ ግራንጃ ነው ወይ ደግሞ እነሱ መንግስት በደንብ አድርጎ እርዳታ እጁን ዘርግቶ ያሉትን ሙሉ ለሙሉ challenge ኡን ተቋቁሞ ለመርዳት አልሞከረ ወይ ደግሞ እዚህ ጭቃ ላይ የጣላቸውን ለእነሱ የሆነ ነገር የዓለም ድርጅት ትልልቅ እርዳታ ድርጅቶች ገብተው አልረዷቸው። يا أخواتي يا إخواني፣ ዛሬ እኛ ካልረዳናቸው በዳቦ ያላስተላለፍነውን ሩሃቸውን ነገ የዓለም ድርጅት ቢመጣ መንግስት ቢመጣ ማን ነው የሚረዳቸው? ማን ነው ለእነሱ የሚጠቅማቸው? ለሞተ ሰው ብታጎርሱት እህል ይበላል? ውሃ ብታጠጡት ይጠጣል? ከመሞታቸው በፊት ይችን ቀን የሚያሻግራቸው ነው እነሱ። ነገማ ሰላም ከሆነ ሀገራቸውም ገብተው እኮ ጎመንም ቢሆን ቆርጠው ይበላሉ። የጽድ ልጫም ሊበሉ ይችላሉ። ችግር የለውም። አሁን እዚች ላይ ግን ይችን ሩሃቸውን የሚመዝላቸው ይፈልጋሉ። እና ይሄ ባለበት ሁኔታ ሌላ ሌላ እንደገና በእነሱ እንዳይረዱ እነሱ እንትን በጣም ተስፋ አስቆራጭ ነገርን ማሳየት ተገቢ አይደለም ብዬ አስባለሁ።
እንደገና Store ላይ የሚቀመጡ ነገራቶች ወይንም ሂደው ለእርዳታ ቶሎ ለምሳሌ አሁን አንዳንድ ካምፖች ወይም አንዳንድ ተፈናቃዮች ካምፖች ለመታዘብ የቻልኩትም ነገር አንተ መልእክት ታስተላልፍ የምፈልገው ነገር ምንድን ነው? ለምሳሌ ይሰባሰቡና እርዳታው ምናምን ይቀመጣል። ከገባ በኋላ ለማህበረሰቡ ወይም ተፈናቃዩ አይደርስም፣ አይበተንም። ይህ ነገር በጣም ከፍተኛውን ማሳሰብ ያስፈልገዋል። የተለያዩ እህቶች ከሽንት ቤት አጥበው ምናምን አድርገው ወገባቸው እስከሚጎበጥ ከአረብ ሀገር ገንዘብ ልከው ለተፈናቃዮች ይሰጣሉ አለ እንዴ። ነገር ግን store ላይ ወይም ደግሞ ግምጃ ቤት ይቀመጥና ለተፈናቃዮች የማይደርስበት አጋጣሚ አለና ስለዚህ ጉዳይ ምን ትላለህ?
ለምሳሌ እዚህ ጋር አሁን ብዙ የታዘብኩት ነገር አለ። አንዳንዶቹ በበፊትም በልምድ አንጻር ማለት ነው። አንዳንዶቹ ምን ያደርጋሉ? ያስገቡና even እንዴት ማከፋፈል እንዳለባቸው እንኳን ሳያውቁ ይቀሩና እንጀራው ይሻግታል፣ ዳቦ ይደርቃል። የዛ አይነት ነገር ይከሰታል። በአግባቧ ስለማይከፋፈል ማለት ነው። Even እንደገና ደግሞ ሌላው እንደገና ደግሞ even ሌሎቹ ሰዎች እኛ ይዘን የምንሄደው እርዳታ በቀጥታ ሊደርስ ይችላል። ነገር ግን በጅምላ ያለው ብር ጥሬ ነገርና የሆነ ነገር ካለ store እያጠራቀሙ መስጠታቸው ነው። እርግጠኛ አይቀረጽ የምትሉት የምትሰሩት ምን አለው አልኩኝ። እኔ ቅድም ተጣልቻለሁ ውስጥ ገብቼ የምትሰሩት ምግብ አይደለም ወይስ ደግሞ አይቀረጽ የምትሉት store ኣችሁ ሙሉ ከሆነ ንገሩን። እርዳታ ያስፈልጋቸውም እዚህ ቦታ ሙሉ ነው ተብለናል ብለን እንስራ። አይ ደግሞ እንትን ይሄ store ኣችሁ ደግሞ ባዶ ከሆነ እንየው የሚረዳ አካል ይርዳ የሚለውን ሀሳብ ነበረ ያስቀመጥነው ማለት ነው። ስለዚህ ብዙ ጊዜ እንግዲህ እኔ አላቅም፣ ብቻ በአካል መታችሁ ሁኔታው ብትረዱት የተሻለ ነው ብዬ አስባለሁ በዚህ ጉዳይ።
ኢንሻአላህ ውድ ተመልካቾቻችን ማሜ እንግዲህ መቶ ታዝቦልናል፣ ተመልክቶልናል። የወሰድነውን እርዳታ እንኳን ማለት ነው አሳዩን ትሉናላችሁ እናንተ። እኛ የላክነው ገንዘብ መድረስና አለመድረሱን በትክክል አሳዩን ትሉናላችሁ። እኛ ደግሞ የወሰድነውን እርዳታ ቀርጸን ለእናንተ ልናቀርብ ስንል አይቻልም እየተባልን ምን ያክል መስዋዕትነት እንደምንከፍል ዛሬ ማሜ ተመልክቶታል። ማሜ ገብቶ ሊጣላ ነበረ፣ ወላሂ ነው የምላችሁ ከአስተባባሪዎቹ ጋር በጣም በቃ የመጨረሻ ኃይለኛ ጠብ ውስጥ ሊገባ ነበረ። ደግነቱ የተለያዩ ወንድሞች ጋር በመነጋገር ጉዳዩ እንዲታለፍ ስለተደረገ ነው። በዛ ላይ ሞታል እንደምትመለከቱት እያነሰረው ነው፣ ደም በደም ሆኖ ነበረ ቅድም ከተፈናቃዮች ካምፕ ራሱ ማለት ነውና ብቻ ሁኔታዎች አስቸጋሪዎች ናቸው። ወይ መንግስት ገብቶ በዚህ ጉዳይ እርዳታ አላደረገ ወይ ደግሞ የተለያዩ አካላቶች በትክክል አይገቡም። ብቻ አላህ ሱብሓነሁ ወተዓላ እንግዲህ የተፈናቃዮችን ጉዳይ እንዲደርስላቸው ይፈረጃቸው፣ ወደ ሀገራቸው የሚመለሱበት ነገር ይመቻችላቸው እንጂ እዚህ ያሉበት ሁኔታ ከባድ እንደሆነ ሁላችሁም የምታውቁት ነገር ነው። በስተመጨረሻም እስኪ መጨረሻ መልእክት እንታስተላልፍ እንፈልገው ዱባይ የነበረ ቆይታ ምን ይመስል ነበረ? ዱባይስ አሞህ ነበር ወይ? ይህ ህመም እዛ ነበር ወይ? አሁንስ ተመልሰህ ዱባይ ለመሄድ እቅዱ አለ?
ዱባይ ለመሄድ እቅዱ ይኖረኛል። በእቅድ ውስጥ ናት ዱባይ መቼም ቢሆን ማለት ነው። ዱባይ ሁሌ የሚኬድባት ሀገር ናት። አየር ንብረቷም ሁሉም ለእኔ ተስማሚ ነው። ሁሉ ነገሩ እኔ እዛ ሲሄድ ቆዳዬ እንኳን መግፈፍ ይጀምራል። በጣም ነው የሚስማማኝ ማለት ነው፣ ሙቀቱ ማለት ነው። እና ህመሙ እዛ ወላሂ እዛ የሆነ ደህና ነው። እስቲም በለው በቃ እኔ እዛ ብዙም አያመኝም። እዚህ ነው በጣም የሚባባሰኝ ሳይነሱ ምኑም ምኑም ማለት ነው። አላኩል ያህል ኸይር ነው። ግን ወደፊት
ብርቱካን እየያዛችሁ ጠይቁ።
አዎ፣ ሙዝና ብርቱካን እየያዛችሁ ጠይቁኝ።
ላይ ልብሱ እኮ ቅድም እስኪ አሳየን።
ይሄኛው
ልብሱ ደም በደም ሆኗል የማሚ ማለት ነው።
ተዋ ሚስጥር አታውጣ። አላኩል ሐልን ማለት ነው ውዶች፣ አንዳንዴ ሲደላም ብቻ አይደለም ሰው መጠየቅ፣ አሞንም ተቸግረንም መጠየቅ አለብን። ወሎ ላይ ያለው ህመማቸው፣ ስሜታቸው፣ ሁለ ነገራቸው እንደኛው አድርገን ማሰብ አለብን። ሰላሙ አለይኩም ወራህመቱላሂ ወበረካቱ።
ውድ ተመልካቾቻችን ቪዲዮ እንደወዳችሁ ተስፋ እናደርጋለን። Like፣ share ያደርጋችሁ ለማሚ ቲዩብ ለነጃህ ሚዲያ አዲስ ከሆናችሁ ደግሞ ቻናላችን subscribe በማድረግ የምንለቃቸው ነገሮች በፍጥነት ወደ እናንተ እንዲደርሱ ከጎን ያለችዋን የደውል ምልክቷን መንካት እንዳትዘነጉ። በሌላ ፕሮግራም እስክንገናኝ ከዛ በፊት ግን ሁላችሁም ለማሜ ዱዓ አድርጉለት። ለማሜ ሁላችሁም ዱዓ አድርጉለት። አላህ ሱብሓነሁ ወተዓላ እንግዲህ ከያዘው በሽታ እንዲያላቀውና ድጋሚ ጤነኛ እንዲሆን ሁላችሁም ዱዓ እናደርጉለት ይገባል ማለት ነው። ለዛሬ የነበረን ቆይታ ይህን ይመስላል። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ።